አርእስተ ዜና። የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ ምርቶች የመሸጫ ዋጋ ላይ መጠነኛ ማሻሻያ ማድረጉ ተገልጿል። ሚኒስተሩ ትላንት ከምሽት 12 ሰዓት ጀምሮ የቤንዚን፣ የነጭ ናፍጣ፣ የኬሮሲንና የአውሮፕላን ነዳጅ ምርቶች የመሸጫ ዋጋ በነበረበት እንደሚቀጥልም አስታውቋል። በዝርዝር እነግራችኋለን። በኢትዮጵያ አስተናጋጅነት እየተካሄደ የሚገኘው ሁለተኛው የተባበሩት መንግስታት የምግብ ስርዓተ ጉባኤ በመካሄድ ላይ ይገኛል። በጉባኤው በመጀመሪያውና በጣሊያን ሮም በተካሄደው ጉባኤ ላይ የተገቡ ቃሎች ትግበራ ሂደትን መነሻ በማድረግ የሚካሄድ ሲሆን ሀገራት የምግብ ስርዓት ትራንስፎርሜሽን አስመልክቶ ያገኟቸውን ስኬቶችና ያጋጠሟቸውን ተግዳሮቶች ላይ ሪፖርት ያቀርባሉ ተብሎ እንደሚጠበቅም ተገልጿል። ሌላው የምናጋራችሁ መረጃችን ነው። በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ በሚገኝ ቤተ ክርስቲያን ላይ አማጽያን ባደረሱት ጥቃት ትናንት በደርዘን የሚቆጠሩ ሰዎች መገደላቸው ተገለጸ። በተጨማሪም በርካታ ቤቶችና ሱቆችም የተቃጠሉ ሲሆን የጠፉ ሰዎች ፍለጋም ቀጥሏል ተብሏል። ሰሙታላችሁ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የአገሪቱን የባህር ኃይል ቀን ለማክበር የተገኙባት ሴንት ፒተርስበርግ በዩክሬን ድሮኖች ጥቃት እንደተፈጸመባት ተነግሯል። በሌላ በኩል እስራኤል ማንኛውም የምግብ እርዳታ ወደ ጋዛ እንዳይገባ በጣለችው እቀባ ምክንያት በጋዛ ከሚኖረው አጠቃላይ ሕዝብ አንድ ሶስተኛ ያህሉ ለቀናት ምግብ አልተመገበም ሲል የተባበሩት መንግስታት ድርጅት የምግብ ፕሮግራም አስታውቋል። እኒህና ሌሎች መረጃዎችን የምንነግራችሁ ይሆናል። ከዜናዎቹ ጋር ዳግም ተገኝ ነኝ። የነዳጅ ምርቶች የችርቻሮ መሸጫ ዋጋ ሐምሌ 20 ቀን 2017 ዓ.ም ምሽት 12 ሰዓት ጀምሮ የቤንዚን፣ የነጭ ናፍጣ፣ የኬሮሲንና የአውሮፕላን ነዳጅ ምርቶች የመሸጫ ዋጋ በነበረበት የሚቀጥል ሲሆን ቀላል ጥቁር ናፍጣ በሊትር 127 ብር ከ22 ሳንቲም እንዲሁም ከባድ ጥቁር ናፍጣ በሊትር 124 ብር ከ55 ሳንቲም እንዲሸጥ በመንግስት መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የነዳጅ ማደያዎችና ኩባንያዎችን በነዳጅ ውጤቶች ግብይት አዋጁና በአሰራር መመሪያው መሰረት ውሳኔውን ተግባራዊ በማድረግ ህብረተሰቡን በቅንነትና በታማኝነት እንዲያገለግሉ የንግድና ቀጠናዊ ትስስር ሚኒስቴር በጥብቅ አሳስበዋል። በኢትዮጵያ አስተናጋጅነት እየተካሄደ የሚገኘው ሁለተኛው የተባበሩት መንግስታት የምግብ ስርዓተ ጉባኤ በመካሄድ ላይ ይገኛል። የምግብ ስርዓተ ጉባኤው በመጀመሪያውና በጣሊያን ሮም በተካሄደው ጉባኤ ላይ የተገቡ ቃሎችን ትግበራ ሂደትን መነሻ በማድረግ የሚካሄድ ነው ተብሏል። ሀገራት የምግብ ስርዓት ትራንስፎርሜሽን አስመልክቶ ያገኟቸውን ስኬቶችና ያጋጠሟቸው ተግዳሮቶች ሪፖርቱ ላይ ይቀርባሉም ተብሏል። በተጨማሪም ሀገራትና ተቋማት በሮሙ ጉባኤ የገቧቸውን ቃሎች የደረሱበትን ደረጃ የሚገመግም ሲሆን ቀጣይ አቅጣጫዎች ይቀመጣሉ ተብሎ ይጠበቃል። ለምግብ ስርዓት ሽግግር ስራዎች በአነስተኛ ወለድ የፋይናንስ አቅርቦትን ተደራሽ ማድረግ፣ አማራጭ የፋይናንስ ምንጮችን መጠቀምና ሀገር በቀል የፋይናንስን መሰብሰብ አቅምን ማጎልበት ላይ ምክክሮች ይደረጋሉ ተብሏል። በተጨማሪም የጉባኤው የዛሬ አጀንዳዎች የሚያተኩሩት በዓለም የምግብ ስርዓት ላይ በተገኙ ለውጦች ዘርፉን እየፈተኑ በሚገኙ ተግዳሮቶች ላይ እንደሚሆን ተገልጿል። በዛሬው ጉባኤ ላይ የጣሊያን ሪፐብሊክ ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የተባበሩት መንግስታት ምክትል ዋና ጸሐፊ አሚና መሐመድ፣ የዓለም የምግብና የእርሻ ድርጅት ፋኦ ዋና ዳይሬክተር ኩ ዶንግዩ፣ የዓለም አቀፍ የግብርና ልማት ፈንድ ፕሬዚዳንት አልቫሮ ላሪዮ፣ የተባበሩት መንግስታት ረዳት ዋና ጸሐፊና የዩኤንዲፒ የአፍሪካ ቀጠና ዳይሬክተር አሁና ኢዚያኮኖዋ፣ የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ፣ የኬንያ ሪፐብሊክ ፕሬዚዳንት ዊሊያም ሩቶን ጨምሮ በርካታ ሚኒስትሮችና ባለድርሻ አካላት ተሳታፊ ይሆናሉ ተብሏል። የኢትዮጵያ ብሔራዊ ባንክ የተከፈለ ካፒታላቸውን 5 ቢሊዮን ብር ማድረስ ያልቻሉ የግል ባንኮችን በአስገዳጅነት እንዲዋሃዱ የሚያደርግ በመሆኑ ባንኮች እንዲዘጋጁ የኢትዮጵያ ብሔራዊ ባንክ ምክትል ገዢ አሳሰቡ። የኢትዮጵያ ብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ ሰሞኑን በተካሄደው የኢትዮጵያ ፋይናንስ ሪፎርም ላይ በግልጽ እንደተናገሩት ባንኮች በተቀመጠላቸው ጊዜ የተከፈለ ካፒታላቸውን 5 ቢሊዮን ብር ካላደረሱ ብሔራዊ ባንክ በቀጥታ እንዲዋሃዱ አስገዳጅ እርምጃ ይወስዳል ሲል ሪፖርተር አስነብበዋል። የሚጠበቀውን ካፒታል እንዲያሟሉ እንደ አውሮፓውያኑ አቆጣጠር 2026 ድረስ ቀነ ገደብ የተቀመጠ መሆኑን ያመላከቱት ምክትል ገዢው ባንኮችን እባካችሁ ብለን አንለምንም፣ ይህን ታሳቢ በማድረግ ሊዘጋጁ ይገባል ብለዋል። ወደ ውህደት እንዲገቡ የሚገደዱት ባንኮች ማን ከማን ጋር ይዋሃዳሉ የሚለው ውሳኔ የሚሰጠው ከብሔራዊ ባንክ እንደሚሆንም ጠቁመዋል። በአሁኑ ወቅት በአገሪቱ ውስጥ እየተንቀሳቀሱ ያሉ 27 የንግድ ባንኮች ያሉ ሲሆን ብሔራዊ ባንክ ባስቀመጠው የጊዜ ገደብ ካፒታላቸውን 5 ቢሊዮን ብር ያላደረሱ ባንኮች በቀሪ አንድ ዓመት ውስጥ ካፒታላቸውን ካላሟሉ በግዴታ ይዋሃዳሉ የሚለው ውሳኔ ላይ ግን አንዳንድ የባንክ ባለሙያዎች አይስማሙም።
የገዢው ብልጽግና ፓርቲን ጨምሮ ከ63 በላይ ፓርቲዎች የሚገኙበት የፖለቲካ ፓርቲዎች የጋራ ምክር ቤት በተለያዩ የአገሪቱ ክፍሎች ለሰላም እጦት ምክንያት የሆኑ የትጥቅ ትግሎችን ወደ ሰላማዊ ድርድር ለማምጣት የሚሰራ የሰላም ኮሚቴ ማቋቋማቸው ተገለጸ። የፖለቲካ ፓርቲዎች የጋራ ምክር ቤት ከሰላም ሚኒስቴር ጋር በመሆን ሐምሌ 16 እና 17 ቀን 2017 ዓ.ም በቢሾፍቱ ከተማ ለ2 ቀናት በሀገራዊ ወቅታዊ ሁኔታ ከመከሩ በኋላ ኮሚቴ መቋቋሙና የቢሾፍቱ ቃል ኪዳን የተሰኘ ሰነድ ተዘጋጅቶ መፈራረማቸው ተገልጿል። ለ2 ቀናት በተካሄደ የፖለቲካ ፓርቲዎች መድረክ ሁለት ምሁራን ባቀረቡት ጽሑፍ ላይ ውይይት መደረጉ የተገለጸ ሲሆን፣ ፓርቲዎች መንግስት በትጥቅ ግጭት ውስጥ ካሉ ኃይሎች ጋር እንዲደራደር ጥያቄ ማቅረባቸው ሪፖርተር ከፓርቲዎች ያገኘው መረጃ ያመላክታል። ለ2 ቀናት በተካሄደ ውይይት አንዱ ጦርነት ሌላ ጦርነት እየወለደ በየቦታው የሚታየውን በትጥቅ የታገዘ ግጭትና የሰላም እጦት መንግስት በቁርጠኝነት ይፍታ የሚል ሀሳብ መነሳቱንና አስፈላጊ ከሆነ ከሀገር ውጭ ከተቻለ ደግሞ ሀገር ውስጥ ሰላማዊ ምክክሮችና ድርድሮች እንዲካሄዱ ከፖለቲካ ፓርቲዎች ጥያቄ መቅረቡ ተሰምተዋል። ከሀገር ማዶ ወዳገኘናቸው መረጃዎች አለፍን። በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ በሚገኝ ቤተ ክርስቲያን ላይ አማጽያን ባደረሱት ጥቃት በደርዘን የሚቆጠሩ ሰዎች ተገድለዋል ሲል አፍሪካ ኒውስ ዘግበዋል። የሲቪል ማህበረሰብ መሪዎች እንደተናገሩት የኤዲኤፍ ታጣቂዎች አስቀድመው በከተማ የሚገኘውን ህንፃ የጦር መሳሪያ ታጥቀው መውረራቸውን የገለጹ ሲሆን፣ ጥቃቱ የተፈጸመው የካቶሊክ ክርስቲያኖች በካሪታስ በጎ አድራጎት ድርጅት የሚተዳደረውን ቤተ ክርስቲያን ውስጥ የሌሊት የጸሎት ስነ ስርዓት ላይ በተገኙበት ወቅት ነው ተብለዋል። በርካታ ቤቶችና ሱቆችም የተቃጠሉ ሲሆን የጠፉ ሰዎች ፍለጋም ቀጥሏል ነው የተባለው። በኢቱሪ ግዛት በኮማንዳ የሲቪል ማህበረሰብ አስተባባሪ እንዳሉት የጸጥታ ባለስልጣናት ባሉበት ከተማ እንዲህ አይነት ጥቃት ሊደርስ መቻሉ አስገራሚ ነው ብለውታል። ጠላት አሁን በከተማችን አቅራቢያ ነው ተብሎ እንደተነገራቸው በመግለጽ ወታደራዊ ጣልቃ ገብነት እንዲደረግ ጠይቀዋል። በኡጋንዳና በዲሞክራቲክ ሪፐብሊክ አዋሳኝ ድንበር ላይ ከሚንቀሳቀሰው የእስላማዊ መንግስት አማጺ ቡድን ጋር ግንኙነት ያለው ኤዲኤፍ በሰላማዊ ሰዎች ላይ በየጊዜው ጥቃቶችን ሲፈጽም መቆየቱም ተገልጿል። ቡድኑ በዩዌሪ ሙሴቬኒ ቅር ተሰኝቷል ከተባለ በኋላ በ1990ዎቹ መገባደጃ ላይ በኡጋንዳ ውስጥ በተለያዩ ትናንሽ ቡድኖች የተቋቋመ ነው። እንደ አውሮፓውያኑ አቆጣጠር በ2002 የኡጋንዳ ኃይሎች ወታደራዊ ጥቃትን ተከትሎ ኤዲኤፍ እንቅስቃሴውን ወደ ጎረቤት ዲሞክራቲክ ሪፐብሊክ ኮንጎ ያዞረ ሲሆን፣ ከዚያን ጊዜ ጀምሮ በሺዎች ለሚቆጠሩ ሲቪሎች ግድያ ተጠያቂ ያደርጉታል። የዲሞክራቲክ ሪፐብሊክ ኮንጎ ጦር ከአማጺ ቡድኑ ጋር ለረጅም ጊዜ ሲታገል የቆየ ሲሆን፣ አሁን ደግሞ በሩዋንዳ ከሚደገፈው ኤም 23 አማጽያን ጋር እንደገና ጦርነት ካገረሸ በኋላ ከተወሳሰበ የጥቃት መረብ ጋር ሲታገል ቆይቷል ነው የተባለው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የአገሪቱን የባህር ኃይል ቀን ለማክበር የተገኙባት ሴንት ፒተርስበርግ በዩክሬን ድሮኖች ጥቃት እንደተፈጸመባት ተነግሯል። በየዓመቱ የሚከበረው የሩሲያ ባህር ኃይል ቀን በዚሁ ከዩክሬን በኩል ሊፈጸም ይችላል ተብሎ በተፈራው ጥቃት ምክንያት ዋናው የበዓሉ አከባበር ስነ ስርዓት በከፊል እንዲቀር መደረጉ ከቀናት በፊት ተገልጾ ነበር። በትናንትናው ዕለት የተፈጸመው የድሮን ጥቃት ከባድ ጉዳት ማድረስ እንዳልቻለ የተገለጸ ሲሆን፣ አብዛኛዎቹ የዩክሬን ድሮኖችን በሩሲያ ጦር ተመተው መውደቃቸውን የሴንት ፒተርስበርግ አስተዳዳሪ የሆኑት አሌክሳንደር ድሮዝዲንኮ ገልጸዋል። ሩሲያን በዚህ ዕለት ማለዳ ላይ ባላስቲክ ሚሳይሎችን ጨምሮ ሰው አልባ አውሮፕላኖችና ሚሳይሎችን በመጠቀም በዩክሬን ላይ አዲስ ጥቃት መፈጸሟ ተነግሯል። 3 ሰዓት ብቻ የፈጀን የተባለለት በዚህ ጥቃት 208 ሰው አልባ አውሮፕላኖችና 27 ሚሳይሎችን በማስወንጨፍ በዴኔፕሮ፣ ሱሚና ካርኪቭ የተባሉት የዩክሬን ግዛቶች ላይ ከፍተኛ ጥቃት በማድረስ 14 ሰዎች ቆስለው ሁለት ሰዎችን መግደላቸውን የክልሉ ባለስልጣን ገልጸዋል። በጥቃቱ 12 ኢስካንደር ኤም ባላስቲክ ሚሳይሎች፣ 8 ኢስካንደር ኬ ክሩዝ ሚሳይሎች፣ 208 ድሮኖች በተሳተፉበት የሩሲያ ጥቃት ከ20 በላይ ቦታዎች ጉዳት አድርሰዋል ሲል አርቲ ዘግቧል። እስራኤል ማንኛውም የምግብ እርዳታ ወደ ጋዛ እንዳይገባ በጣለችው እቀባ ምክንያት በጋዛ ከሚኖረው አጠቃላይ ሕዝብ አንድ ሶስተኛ ያህሉ ለቀናት ምግብ አልተመገበም ሲል የተባበሩት መንግስታት ድርጅት የምግብ ፕሮግራም አስታወቀ። ድርጅቱ እንዳስታወቀው በጋዛ የምግብ እጥረት 90,000 ያህል ሴቶችና ህጻናት ለአስቸኳይ የሕክምና ክትትል አጋልጧቸዋልም ብለዋል። የዓለም ምግብ ፕሮግራም በጦርነቱ እጅግ ክፉኛ በተጎዳችው ጋዛ የምግብ እጥረት በአስደንጋጭ ፍጥነት እየጨመረ በጣም አሳሳቢ ደረጃ ላይ መድረሱን የገለጸ ሲሆን፣ ባሳለፍነው ሳምንት መጨረሻ በስፍራው የረሃብ ማስጠንቀቂያ እጅጉን በርትቷል ብሏል ድርጅቱ። በዚህ የተነሳ በእስራኤል ላይ ዓለም አቀፍ ጫናዎች እየበረቱ የመጡ ሲሆን፣ ጥቂት የማይባሉ የመካከለኛው ምስራቅ አገራት በአየር ላይ ምግብ አቅርቦቶችን ለጋዛ ነዋሪዎች እያደረሱ ይገኛሉ ተብሏል። ጆርዳን ከተባበሩት አረብ ኤሚሬትስ ጋር በመሆን 25 ቶን የሚሆን የምግብ እርዳታ አውሮፕላኖችን በመጠቀም ለፍልስጤማውያን አድርሰዋል ነው የተባለው። እስራኤል ከመጋቢት ወር ጀምሮ ወደ ጋዛ ማንኛውንም አይነት የምግብ እርዳታ እንዳይገባ እገዳ መጣሏ የሚታወቅ ሲሆን፣ ከዚያም ወቅት አንስቶ በጋዛ እያጠናከረች በመጣችው ትልቅ ወታደራዊ ዘመቻ ከባድ የአየር ድብደባ እያካሄደች ቀጥላለች ሲል የዘገበው ቢቢሲ ነው። ውድ የሀገሬ ቴሌቪዥን ተመልካቾቻችን፣ የሰዓቱ መረጃዎችን ይመስሉ ነበር። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር ሰናይ ጊዜን ተመኘሁ።